ሰላም ሰላም፣ ውድ ቤተሰብ እንዴት አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከስንት ጊዜ መጠፋፋት በኋላ ይህንን የመሰለ ምግብ ይዤላችሁ መጥቻለሁ ማለት ነው። ይህ ምግብ ምን ይመስላችኋል? ምንድን ነው ሲገምቱ ከምን የሚሰራ ይመስላችኋል? እንደዚህ በከቸብ ነው የሚበላው ማለት ነው። ምንድን ነው እሱ? ሙሉ አሰራሩን ከፈለጋችሁ ደግሞ ደግሞ ትላላችሁ ደግሞ ይሰራላችኋል ማለት ነው። ዜነብ ብቻዋን ትውጣለች። አይ ዜነብ፣ አይ ዜነብ። እና ማለት ነው ይህ የሚሰራው ከድንች ነው። ድንችና ዱቄት ጠሂን ማለት ነው። ከዛ ነው የሚሰራው። በጣም ነው የሚጣፍጠው። ቅመማ ቅመሞች ይገቡበታል። እንደዚህ ነው የሚሰራው ማለት ነው። ክድራም ከፈለጋችሁ ክድራ ማድረግ ትችላላችሁ ማለት ነው። ክድራ ከፈለጋችሁ፣ እኔ ግን ያው ክድራ ስለማልፈልግ ነው ክድራ ያላደረግኩትኝ። ምክንያቱም ክድራ አልወድም ማለት ነው። እኔ ክድራ ስላችሁ የቅጠላ ቅጠል ነው፣ መቅዶነስ፣ ናና፣ ሽበት የነሱ ባህራ የነሱ ቅጠላ ቅጠሎች ማለት ነው። እዚህ ጋር ደግሞ ጥየው ሄጄ ትንሽ አረረ። ኦይ እንደዚህ ነው ማያ ሞያ ዜሮ ትንሽ አረረብኝ ማለት ነው። ጥየው ሄጄ እኮ ነው። ከዛ ደግሞ እንደዚህ አቅርቤ ማለት ነው። እንደዚህ አቅርቤ ምክንያቱም በጣም ይጣፍጣል። ጾም ነው በቃ በጾም ሰዓት ነው። ብቻ ተወኝ አልኳችሁ። በጣም ነው የሚጣፍጠው እና ምርጥ ነው ማለት ነው። በቃ የምትጾሙ ልጆች ምናምን እንደዚህ ሰርታችሁ ከጾም ነፃ የሆነ፣ ከዶሮ ከምን ንክኪ ነፃ የሆነ ነገር እንደዚህ ስርት አድርጋችሁ ራሳችሁን በራሳችሁ እቃ መመገብ ትችላላችሁ ማለት ነው። እዚህ ጋር ሻይ አለኝ እንግዲህ በቃ ሻይን ጠጣው ማለት ነው። ቀን ነው፣ ጾመኛ ነኝ። ሻይ እኔ ብዙም አልጠጣም፣ ግን ጠጣው በቃ። ሻይ ብዙም እንትን አይለኝም፣ ግን ያው አለ አይደለ ብቻ አንዳንድ ቀን ጠጭ ጠጭ ይለኛል። በቃ እንዲሁ አንዳንዴ ይላል በጆሮ ላይ ማለት ነው። በጆሮ ላይ ይልብኛል እንጂ እኔ ሻይ ብዙም አልጠጣም እላችኋለሁ። እኔ ሻይ ምናምን ብዙ ሱስ የለብኝም። ለምን ብትሉ ጥርሴ ይጠቁርብኛል ትላለች። አይ እናቴ እናቴ እኔን ጥርስ ያርገኝ አቦ እኔን ጥርስ ያርገኝ ትላላችሁ ማለት ነው። እና በዚህ መልኩ ሰርተን በልተናል ማለት ነው። እናንተም ደግሞ ሙሉ አሰራሩን ከፈለጋችሁ እኔ እሰራላችኋለሁ። እንዴት አድርጋችሁ እንደምትሰሩ በጣም ቀላል ነው። በጣም ቀላል ዘዴ ነው። ዱቄት ትቀቅላላችሁ። ከዛ ዱቄትና ቅመማ ቅመሞች የፈለጋችሁትን ቅመማ ቅመሞች አንድ ቅመማ ቅመምን ባትጨምሩ ማለት ነው። Bye guys ኦች፣